ኢየሱስ ክርስቶስ ዘላለማዊ ሰላም። እንደምን ዋላችሁ? እንደምን ቆያችሁ? አሜን። በፍቅሩና በምሕረቱ የሰበሰበን የሁላችን አምላክና አባት እግዚአብሔር ስለማይነገር ስጦታው ተነግሮ ስለማያልቅ ውለታው ክብር ምስጋና ለዘላለም ለእርሱ ይሁን፣ አሜን። እሺ ጀምሩ እስቲ PowerPoint ኡ። እንግዲህ ከኔ ጋር የምንቆይበት ሰዓት ለተወሰኑ አንድ 50 ደቂቃ ይኖረኛል ብዬ አስባለሁኝ። በዚህ ደቂቃ ውስጥ ከመጀመሪያው ከጸሎተ ሃይማኖት የመጀመሪያ ክፍል እስከ በመንፈስ ቅዱስ እናምናለን እስከሚለው ድረስ ያለውን ነው የምንማማረው። በጣም ሰፊ እና ረጅም ክፍል ነው። ነገር ግን እግዚአብሔር ሲረዳ ነው ሁሉም የሚሳካው። ነቢያትን ሐዋርያትን የሚስጥሩን ደጅ ከፍቶ እንዲናገሩ እንዲያስተምሩ ያደረገ አምላካችን እግዚአብሔር ለኔም የሚስጥሩን ደጅ እንዲከፍት እናንተም ለምትሰሙት ደግሞ የልድያን ልቦናና በመንፈስ ቅዱስ የተከናወነ ማንነት እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን። ወደ ላይ ወደ መጀመሪያው እንሄዳለን። እሺ እንግዲህ ቀጥሎ ያለው ይሄ ትምህርት የተዘጋጀው 14ኛው መደበኛ ጉባኤ አሁን በምንሰበሰብበት በዚህ ጉባኤ ላይ ላሉት ወጣቶች መሰረታዊውን የቤተክርስቲያን ትምህርት ጨብጣችሁ እንድትሄዱ ለማስቻል ነው እና ይህንን ደግሞ ያዘጋጀችው ቤተክርስቲያናችን በሙሉ ፈቃደኝነትና በደስታ ነው። ለዚህ የሰንበት ትምህርት ቤት መዘምራን፣ የአስተዳደር ቦርድ አባላት፣ የቤተክርስቲያናችን ካህናት በሙሉ በትብብርና በፍቅር በአንድነት ሆነን ያዘጋጀነው ነው። እግዚአብሔር አስበን ይሄንን እንድናከናውን አቅሙን ጉልበቱን ስለሰጠን ክብርና ምስጋና ለስሙ ይሁን። እሺ እንግዲህ በመጀመሪያው ትምህርት ላይ እንደሰማችሁት የተከበሩ አባታችን ቆሞስ አባ ዳንኤል እንዳስተማሩት ሶስቱን ጉባኤያት በሰፊው ዳሰውልናል። እነዚህ ጉባኤያት ላይ ደግሞ የተወሰኑ ውሳኔዎችን የሃይማኖት ጸሎት በማለት ቤተክርስቲያናችን በስርዓተ ቅዳሴም መደበኛ በሆኑ የቤተክርስቲያናችን የጸሎት ሰዓታት ላይ ድምጿን ከፍ አድርጋ ቤተክርስቲያን የምታስተጋባው ጸሎት ነው። የሃይማኖት ውሳኔ ነው። የሃይማኖት ውሳኔ ለምን አስፈለገ የሚል ሰው ካለ የሃይማኖት ውሳኔ ወይም ደግሞ ዶግማ ብለን doctrine ብለን የምንይዘው ነገር ከዚህ አይለፍ ወዲህ አይምጣ የሚለው ነገር ገደብና ልክ ከሌለው፣ የተቋጠረና የተሳካ ነገር ከሌለው፣ ሁሉም ሰው በተነሳበት ዘመን ዩኒፎርም ያልሆነ ያልተስተካከለ እንደፈለገ የሚተረጉመው ነገር ይሆናል ማለት ነው። ስለዚህ ሃይማኖት በምድር ከምንኖራቸው ኑሮዎች ሁሉ በጣም sensitive የሆነው ነገር ስለሆነ ወሰንና ልክ ያስፈልገዋል። በዚህ ምክንያት በየጊዜው የተነሱትን መናፍቃን እንደተማርነው የቤተክርስቲያን አባቶች በመጽሐፍ ረድተው በመንፈስ ቅዱስ አሰራር የነሱን ክህደት ድጋሚ በቤተክርስቲያን ውስጥ እንዳይከሰት የሚያደርግ የሃይማኖት ውሳኔ ወስነዋል። ይህ ውሳኔ ምን ተብሎ ይጠራል? የሃይማኖት ጸሎት ተብሎ ይጠራል። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አሐዜ ኩሉ ገባሬ ሰማያት ወምድር ብሎ ይጀምራል። በዚህ የሃይማኖት ጸሎት ውስጥ በኒቂያ ጉባኤ ላይ በተለይ ትኩረት ተሰጥቶት የተደነገገው እስከ መንፈስ ቅዱስ ድረስ ያለው ነው ማለት ነው። እኔ ትኩረት አድርጌ ማገለግለው ያንን ነው። ያ ማለት በአምስቱ አዕማደ ምስጢር ውስጥ ሁለቱን ክፍሎች የሚዳስስ ነው የሚሆነው። ሚስጥረ ሥላሴንና ሚስጥረ ስጋዌን ይዳስሳል ማለት ነው። ሚስጥረ ሥላሴ ስለ እግዚአብሔር አንድነትና ሶስትነት ልዩ ሶስት special Trinity የምንለው ስለሱ የምንነጋገርበት ነው። ስጋዌ ደግሞ የክርስቶስ ሰው መሆን፣ ሰው የመሆኑ ምስጢር እንዴት ነው፣ እንዴት ክርስቶስ ሰው ሆነ፣ እንዴት የእግዚአብሔር ልጅ ወደ ምድር መጣ የሚለውን ምንዳስስበት ይሆናል ማለት ነው። እና የመጀመሪያው ክፍል ሁሉን የያዘ ሰማይና ምድርን የሚታየውንና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። እስቲ ጸሎትም ነው የቤተ ክርስቲያንም አዋጅ ነው። አብረን እንለዋለን። ይሄንን ሁሉን የያዘ ሰማይና ምድርን የሚታየውንና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ሥላሴ ስንል አብ፣ ወልድ፣ መንፈስ ቅዱስ የአንድነትም መጠሪያ ስማቸው ነው። ይሄ ሥላሴ የሚለው ቃል ሶስት አደረገ ከሚለው የግዕዝ ግስ ሰለሰ ከሚለው የተገኘ ነው። በእንግሊዘኛው Trinity የምንለው ማለት ነውና እግዚአብሔር ሥላሴ ስንት ነው ተብለን ስንማር በልጅነታችን በቤተክርስቲያን ሥላሴ ስንት ነው? አንድም ሶስትም ነው። ስለዚህ አንድነቱ በዚህ በዚህ፣ ሶስትነቱ በዚህ በዚህ ብለን በማብራሪያ እናስቀምጠዋለን። እዚህ ላይ ይህኛው አንቀጽ የሚያሳየው እግዚአብሔር አብን የሚጠቁም ነው። እና እግዚአብሔር አብ አባት በመሆን በመውለድ የራሱ የሆነ ግብር አለው። ምክንያቱም ሥላሴ በስም በአካልና በግብር ስንት ናቸው? ሶስት ናቸው። እና እግዚአብሔር አብ የክርስቶስ ኢየሱስ አባት ነው፣ ወይም ደግሞ እግዚአብሔር ወልድ የምንለው የእግዚአብሔር አብ ልጅ ነው። ስለዚህ እግዚአብሔር አብ ፈጣሪ ነው። እግዚአብሔር አብ የሚታየውና የማይታየውን የፈጠረ ነው። አምላክ ነው፣ እግዚአብሔር ነው የሚል ሐረግ ነው ውስጡ ያለው። ብዙ ነገር ነው የያዘው እና በአንድ አምላክ የሚለው ቃል ሁሉንም የጠቀለለ ነው። ሶስት ስም አንድ አምላክ፣ ሶስት ግብር አንድ አምላክ የሚለውን የጠቀለለ ነው ማለት ነው። ስለዚህ እግዚአብሔር አንድ ነው። ምንም እንኳን ሶስት ብንል ግን ሶስት አማልክት አሉን አንልም። አምላካችን እግዚአብሔር ስንት ነው? እስቲ ተናገሩ። አምላካችን እግዚአብሔር ስንት ነው? በዘዳግም 6:4 ላይ አምላካችን እግዚአብሔር አንድ ነው፣ እስራኤል ሆይ ስማ ነው የሚለው። በሌላ ስፍራ ለኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን በማለት በግልጽ የእግዚአብሔር አብን ስም በመጥቀስ እግዚአብሔር አብ አምላክ እንደሆነ፣ አባት እንደሆነ፣ የሁላችን የመገኘት ሚስጥር እሱ እንደሆነ ይናገራል። ኤፌሶን ላይ እንደዚሁ ቅዱስ ጳውሎስ ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አሁን ክርስቶስ ራሱ በወንጌል ደጋግሞ አባቴ ሲል እንሰማዋለን። አባቴ ካልጠራው በቀር ወደ እኔ ሊመጣ የሚችል ማንም የለም ሲል እንሰማዋለን። ስለዚህ አባቴ እያለ ደጋግሞ የሚጠራው አብን ስለሆነ በዚህም ላይ ቅዱስ ጳውሎስ ሊጠቅስ የፈለገው ቀጥታ የሁሉ አባት ብሎ የሚጠራው እግዚአብሔር አብን እንደሆነ እንረዳለን። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን እናምናለን። በነገራችን ላይ የአብ ስም ለወልድ፣ የወልድ ስም ለመንፈስ ቅዱስ ሊሆን አይችልም። የእያንዳንዳቸው ስም ለእያንዳንዳቸው ነው የሚሆነው። ያ ማለት የስም ሶስትነትን በዚህ ነው የምናረጋግጠው። ሚስጥርም ያዛባል። ለምሳሌ አሁን ሲያስተዋውቅ ናፍቆት ቆሞ ሲያስተዋውቅ የኔን ስም ለመምህር ሉለቃል ቢሰጥ ይሆናል? አይሆንም። ወይም ደግሞ የአባን ወደ እኔ ቢያመጣው ብዙ የሚያፈርሰው ነገር አለ። ምንኩስናውም አለ፣ ቅስናውም አለ። እና ስም ሲለዋወጥ የሚመጡ ነገሮች ስላሉ የስራ ድርሻንም ስለሚያዛባ የአብ ስም ለማ ብቻ ነው? ለአብ ብቻ ነው። ግብሩንም በዛ ውስጥ ስለሚገልጽ፣ የወልድ ስም ለወልድ ብቻ፣ የመንፈስ ቅዱስ ስም ለመንፈስ ቅዱስ ብቻ። እነዚህን ነጥቦች በመሃል በመሃል እያየን ስንሄድ ሚስጥረ ሥላሴንም በዛው እየተማርን ነው። ስለዚህ እግዚአብሔር አብ ብሎ እሱን ይጠራዋል። የሚቀጥለውን ክፍል እናያለን። ሁለተኛው ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድያ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። እዚህ ውስጥ የተለያዩ ነገሮች አሉ። የመጀመሪያው ዓለም ሳይፈጠር ከእርሱ ጋር የነበረ የሚለው ቃል ነው። ምን ሳይፈጠር? ዓለም ሳይፈጠር ከእርሱ ጋር የነበረ። ሁለተኛው ነጥብ የአብ አንድያ ልጅ የሚል ነው። ሶስተኛው በአንድ ጌታ በኢየሱስ ክርስቶስ መጠቅለያው እናምናለን። ይሄ እናምናለን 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 የሚለው ቃል በተደጋጋሚ ሲገባ ሃይማኖት ማለት ያ ነው። እምነታችንን የምንገልጥበት በስራም በንግግርም በምስክርነትም በሕዝብና በአሕዛብ ፊት ማንነታችንን እምነታችንን የምንገልጥበት መንገድ ስለሆነ እናምናለን የሚለው ቃል ማረፊያው ነው ማለት ነው። የዚህ የሃይማኖት ጸሎት ማረፊያው።
እና ዓለም ሳይፈጠር የሚለውን መጀመሪያ ከእርሱ ጋር የነበረ የሚለውን እንመልከት። ይሄንን ለማየት መጽሐፍ ቅዱስን ነው መሰረት የምናደርገው። ምክንያቱም በኒቂያ ከተነሳው የንስጥሮስ ክደት ማነው የአርዮስ ክደት አንዱ ወልድ ፍጡር ነው የሚል ነው። ያ ማለት ፈጣሪ አይደለም ማለት ነው። በሌላ አነጋገር ከእግዚአብሔር ጋር የኖረ አይደለም ማለት ነው። ስለዚህ ያ ክህደት እንዲመታ አንዱ ትልቁ ቃል ዓለም ሳይፈጠር ራሱ ክርስቶስ ሰው ሆኖ ከድንግል ማርያም ከመወለዱ በፊት ከማን ጋር ነበረ? ከእግዚአብሔር አብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ነበረ። ይሄንን ማናምን ከሆነ የክርስቶስን አምላክነት ልንቀበለው አንችልም። መሰረቱ ይሄ ነው። ከእግዚአብሔር ጋር እንደነበረ ስናምን ነው ሌላውን ነገር የምንቀበለው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ። በማ ዘንድ ነበረ? ስለዚህ ዓለም ከመፈጠሩ በፊት ይሄ ዓለም አሁን ወደምናየው ደረጃ ከመምጣቱ በፊት እግዚአብሔር በልዩ ሶስትነቱና በልዩ አንድነቱ ነበረ በመንግስቱ። ቅዳሴያችንም ይሄንን ይተነትናል። በተለይ የዲዮስቆሮስን ቅዳሴ እምቅድመ ዓለም ወእስከ ለዓለም እግዚአብሔር ሀሎ በመንግስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በሶስትነቱ በትስልስቱ በመንግስቱ ነበረ። ዓለም ሳይፈጠር ከብርሃናት መመላለስ በፊት፣ ከፀሐይና ከጨረቃ መመላለስ በፊት፣ በውሃ ውስጥ ዓሦች ሳይፈጠሩ፣ በምድር ላይ እጽዋት ሳይበቅሉ እግዚአብሔር በመንግስቱ ነበረ። ስለዚህ ያ ነበረ የሚለው ቃል ከክርስቶስ ማለት በስጋ ከመገለጡ በፊት በእግዚአብሔርነቱ በኃይሉ ችሎት ከአባቱ ጋርና ከመንፈስ ቅዱስ ጋር እንደኖረ የሚያሳይ ቃል ነው። በዚህ ላይ አንድ መጥቀስ የምፈልገው ነጥብ አለ። ከመወለዱ በፊት ታሪክ የነበረው ጌታ ክርስቶስ ብቻ ነው። ከመወለዳችን በፊት ሁላችንም ታሪክ የለንም። ልክ ስንወለድ ነው ታሪካችን የሚጀምረው። ክርስቶስ ግን ከመወለዱም በፊት ምን አለው? ታሪክ አለው። ክብር ለስሙ ይሁን። ከአባቱ ጋር የኖረበት ዘመን የማይቆጠር ዘመን ነው። ዘመን የማይቆጠርለት ነው። ከዚህ ጀምሮ እስከዚህ ድረስ ኖረ ልንለው ማንችለው ጥንትና ፍጻሜ የሌለው ጌታ ስለሆነ ክርስቶስ ከመወለዱ በፊት ታሪክ አለው። ዮሐንስ 17:5 ላይ ራሱ ክርስቶስ የሚናገረው አንድ ቃል አለ። አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አክብረኝ ይለዋል። ልዩ ጸሎት ነው። በነገራችን ላይ ከትንሳኤ በኋላ ባለው ሳምንት ቤተክርስቲያን ይህንን ጸሎት በሙሉ አንብባ ትተረጉማለች። እና ባንተ ዘንድ በነበረኝ ክብር ምን ሳይፈጠር ዓለም ሳይፈጠር በፊት ያ ልዩ ክብር፣ ያ መላእክት እንኳን ያላዩት የማያውቁት ክብር፣ እግዚአብሔር በቀኙ ተቀምጦ የኖረበት ዘመንና ክብር በዛው አክብረኝ። ምክንያቱም ስጋ ከለበሰ በኋላ ወደዚህ ዓለም ከመጣ በኋላ ሰዎች ክርስቶስን የሚያዩት ወይም የሚያውቁት በተገለጠበት ማንነት በስጋ ብቻ ስለሆነ፣ ነገር ግን በአባቱ ዘንድ የነበረውን ክብር መረዳትና ማወቅ ስለማይችሉ በሐዋርያቱ ፊት ሲጸልይ በአንተ ዘንድ በነበረኝ ክብር አክብረኝ። እሱ በአባቱ ዘንድ የነበረው ልዩ ክብር አለ። አሁን ክርስቶስ ሞትን ድል ከነሳ በኋላ በአባቱ ቀኝ ጥንት በነበረው ክብርና ማንነት ነው የተቀመጠው። ክብርና ምስጋና ለስሙ ይሁን። ዕብራውያን 13:8 ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ይላል። ትናንትና ብሎ ከዓለም መፈጠር በፊት ያለውን፣ ዛሬ ብሎ እስከ ዓለም መጨረሻ ድረስ ያለውን፣ እስከ ዘላለም ብሎ ክርስቶስ ከመጣ በኋላ እኛንም ከሞት ቀስቅሶና አንስቶ በክብር የምንኖርበትን ጥግ የሌለው ወሰን የሌለውን ዘመን ያመለክታል። ስለዚህ ትላንትና ዛሬ ለዘላለም ከዓለም መፈጠር በፊት ዓለም ከተፈጠረ ጀምሮ እስከሚያልፍበት ዘመን ድረስ ያለው፣ ከእንደገና ደግሞ ፍጻሜ ማህለቅት የሌለው ዘመን የንግስና ዘመን የብርሃን ዘመን ሲጠቁም ይሄንን ብሏል። ስለዚህ ክርስቶስ ከዓለም መፈጠር በፊት ከማን ጋር ነበረ? ከአባቱ ጋር ነበረ። እና ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። ዓለምን የፈጠረው ራሱ ክርስቶስ ስለሆነ እግዚአብሔር በቃሉ ነው ዓለምን ያጸናው የፈጠረው። ስለዚህ ዓለምን ፈጥሮ ነው ወደዚህ ዓለም ሲመጣ የምንመለከተው። ከብሉይ ኪዳን መጻሕፍት የተወሰኑ ነጥቦችን እናያለን። ቀጥሎ ላለው ማለት ነው። የአብ አንድያ ልጅ ወደሚለው መጥተናል። የአብ አንድያ ልጅ የሚለው ቃል ክርስቶስ ሁለት ልደቶች እንዳሉት ነው የምንማረው ሁሌም ቢሆን።
ክርስቶስ ስንት ልደቶች አሉት? ተናገሩ። ሁለት ልደቶች አሉ። ቅድመ ዓለም ከማን? ከአብ ያለ እናት፣ ድህረ ዓለም ከእናት ያለ አባት፣ ከዓለም መፈጠር በኋላ ከድንግል ማርያም ተወለደ ብለን ነው። ሁለት ልደቶች ናቸው። ስለዚህ ይህንን ሲናገር በተለይ በነቢያት አፍ የተነገረውን ቅዱስ ጳውሎስ በአዲስ ኪዳን በትንቢት በደንብ አድርጎ ኮንክሪት አድርጎ ሲገልጠው እናያለን። መዝሙረኛው ዳዊት በመዝሙር 2 ቁጥር 7 ላይ እግዚአብሔር አንተ ልጄ ነህ እኔ ዛሬ ወለድኩህ አለኝ የሚለው ቃል እና በመዝሙረ ዳዊት 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ የሚለው ቃል በዕብራውያን 5 እስከ ቁጥር 5 ላይ እንዲሁም ዕብራውያን 1 ቁጥር 5 ላይ ቅዱስ ጳውሎስ የመዝሙረኛው ዳዊት በመንፈስ ቅዱስ ተመርቶ የተናገረው የትንቢት ቃል በክርስቶስ የተፈጸመ እንደሆነ፣ ስለ ክርስቶስ የተነገረ እንደሆነ ይናገራል። እንደውም የተወሰነ ቃል ወስደን ከሱ ብናይ ጥሩ ይመስለኛል። በተለይ ዕብራውያን ላይ ቅዱስ ጳውሎስ ሲገልጠው፣ አልፈጠንኩም አይደል? ጥሩ ነው እየሄድን ያለነው። እሺ፣ ዕብራውያን ምዕራፍ 1 ላይ ያለውን ቃል አነብላችኋለሁ። ምዕራፍ 1 ቁጥር 5 ላይ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ለማን ነው እሱ? ለክርስቶስ ነው። ምዕራፍ 5 ቁጥር 5 ላይ ደግሞ ያለውን ስናይ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል ብሎ የክርስቶስን ስም በመጥራት የቅዱስ ዳዊት ትንቢት የክርስቶስን መወለድና ቅድመ ዓለም ከአብ መወለዱን ያለ እናት ከባህሪው እንዳስገኘው እግዚአብሔርን አክሎ እግዚአብሔርን መስሎ የኖረ አምላክ እንደሆነ ይጠቅስልናል ማለት ነው። የሚቀጥለውን ነጥብ እናያለን። ወደ አዲስ ኪዳን ስንመጣ ኢየሱስ የእግዚአብሔር ልጅ ነው። በነገራችን ላይ ኢየሱስ የእግዚአብሔር ልጅ ነው የሚለው ይሄ ትልቅ ኃይለ ቃል ትልቅ የቤተ ክርስቲያን እምነት፣ ቤተ ክርስቲያን የጸናችበት እምነት ነው። ቤተ ክርስቲያን የምትባለው ኢየሱስ የእግዚአብሔር ልጅ ነው ብላ ስታምንና በዚህ መሰረት ላይ ስትታነጽ ነው። ይህን ለማረጋገጥ በተለይ የቅዱስ ጴጥሮስን ምስክርነት ማንሳት እንችላለን። ወደ ላይ ትንሽ አውጣው። ቅዱስ ጴጥሮስ በማቴዎስ ወንጌል ላይ ምዕራፍ 16 ቁጥር 16 ላይ ሰዎች የሰው ልጅ ማን ይሉታል ብሎ ክርስቶስ ሲጠይቅ ሌሎች ያሉትን ነግረውት፣ ቅዱስ ጴጥሮስ ግን አንተ የሕያው የእግዚአብሔር ልጅ ነህ አለው። ይህንን ስጋና ደም አልገለጠልህም ጴጥሮስ፣ ነገር ግን በሰማይ ያለው አባቴ ገልጦልሃልና አንተ ብፁዕ ነህ። በዚች መሰረት ላይ ቤተክርስቲያኔን አንጻለሁ፣ የሲኦል ደጆች ሊያነዋውጧት ሊያፈርሷት አይችሉም እያለ ሲናገር እንሰማዋለን። እና ቅዱስ ጴጥሮስ የተናገረው የምስክርነት ቃል ኢየሱስ የእግዚአብሔር ልጅ ነው የሚለው ቤተክርስቲያን የታነጸችበት ትልቁ እውነት ነው። ይሄ እውነት የሌላት ቤተክርስቲያን የክርስቶስ ቤተክርስቲያን ተብላ ልትጠራ አትችልም። ኢየሱስ የእግዚአብሔር ልጅ ነው ብላ የምትመሰክር ከሆነ ግን የማን ቤተክርስቲያን ናት? የክርስቶስ ቤተክርስቲያን ናት። ስለዚህ የታነጸችው ቤተክርስቲያን የታነጸችው በዚህ የእምነት መሰረት ላይ ነው። ለምንድን ነው ይሄ የሆነው? በኋላ በደንብ እንነጋገራለን። ማለት ክርስትና የሚታሰረው በክርስቶስ ነው፣ በተገለጠው በስጋ በተገለጠው አምላክ ነው። ክርስትና የምንለው እምነት መጀመሪያውን፣ ማሰሪያውን፣ መደምደሚያውን በሙሉ ማን ነው? ኢየሱስ ክርስቶስ ነው። ያ ደግሞ የተጠቀለለበት ሐሳብና የእግዚአብሔር ዓላማ ምን እንደሆነ መጨረሻ ላይ እንመጣበታለን፣ እንዳትዘነጉት። ኢየሱስ የእግዚአብሔር ልጅ ነው ብላ ቤተክርስቲያን ትመሰክራለች፣ ታስተምራለች። እኛም የተሰበሰብነው በዚህ እውነት ላይ ነው። እየሰማችሁ ነው? በዚህ እውነት ላይ ነው። ይሄ ትልቁ ቤተክርስቲያንን አንድ የሚያደርጋት አሁን ቅድም universal የተባለችው ቤተክርስቲያን ብላችሁ ስትገልጹ ቤተክርስቲያን የሚያስብለን ሁላችንንም አሁን ጉግል ብታደርጉ Christianity ን አንድ ላይ አድርጎ categorize አድርጎ ነው የሚያቀርበው። ክርስትናን ማለት የኢየሱስ ክርስቶስን የእግዚአብሔር ልጅነት የሚያምኑ ማለት ነው። በዛ መሰረትነት ነው የሚጠቀልለው እንጂ የእምነትና የዶግማ የቀኖና ልዩነት ይኖራል በእያንዳንዱ ቦታ።
ነገር ግን አንድ የሚያደርገን በማን ማመናችን ነው? ኢየሱስ የእግዚአብሔር ልጅ ነው ብለን ማመናችን ነው። ይሄንን የአባቱን ምስክርነት ስናይ እናረጋግጣለን። አባቶች ዝም ብለው አይደለም ይሄን ያሰፈሩት፣ መጽሐፍ ቅዱስን መሰረት አድርገው ነው። ስለዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ በደብረ ታቦር ክብሩን ከገለጠ በኋላ ክርስቶስ ሙሴም ኤልያስም ስለሱ ተናግረዋል። ነገር ግን ከአባቱ የሚበልጥ ምስክር ስለሌለ እንደውም የሰው ምስክር ከሰው ምስክርነት ይልቅ የእግዚአብሔር ምስክርነት ይበልጣል ይላል መጽሐፍ ቅዱስ። እና አባቱ ከሰማይ መሰከረለት፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት አላቸው። በእርሱ ደስ የሚለኝ፣ እንደውም ከልጅ በላይ ደስታው የሚፈጸመው እግዚአብሔር አብ በልጁ በኢየሱስ ክርስቶስ ነው። ይገርማል። አይደለም እግዚአብሔር አብ፣ እኛ እንኳን ደስታችን ተጠቅልሎ ያለው በማን ነው? በኢየሱስ ክርስቶስ ነው። መንፈሳችን እንደ ድንግል ማርያም ሐሴት የሚያደርገው በመድኃኒታችን በእግዚአብሔር ነው፣ በኢየሱስ ክርስቶስ ነው። ስለዚህ ደስ የሚለኝ የምወደው ልጄ ይህ ነው በማለት ከሰማያት በዙሪያው ያሉ ሰዎች ሁሉ የእግዚአብሔር ልጅ መሆኑን እንዲያረጋግጡ እግዚአብሔር ከሰማይ መሰከረ። ያንን ምስክርነት ተቀብላ ቤተክርስቲያን በጸሎት ሃይማኖቷ ላይ ይሄንን ትጠቅሳለች። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ቃል በቃል እዚህ ላይ ያለውን አንድያ ልጁን በማለት የእግዚአብሔር አንድ ልጅ በሚሆን፣ ይሄ ወልድ ዋህድ የሚለው ቃል ራሱ ዋህድ የሚለው አንድያ ልጁ ማለት ነው። ቤተክርስቲያን የታነጸችበት መሰረታዊ ቃል ነው። ስለዚህ ወልድ ዋህድ ብለን ነው የምናምነው። ስለዚህ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል በማለት ኢየሱስ ክርስቶስ ተቀዳሚና ተከታይ የሌለው ብቸኛ የእግዚአብሔር አብ ልጅ እንደሆነ ተናገረ። ተቀዳሚ ተከታይ የሌለው ማለት ከሱም በፊት የለም፣ ከሱም በኋላ የለም። አንድያ ልጅ ነው። ቅዱስ ዮሐንስ ወንጌላዊው በነገራችን ላይ ዘንስር ዮሐንስ ይባላል በቤተክርስቲያናችን። ቅዱስ ዮሐንስ ወንጌላዊው በንስር ይመሰላል። አራቱ ወንጌላውያን የተለያየ ምሳሌ አላቸው። በተለይ በሕዝቅኤል ትንቢት ላይ የእግዚአብሔርን ዙፋን ከተሸከሙት ኪሩቤሎች መካከል የተለያየ መልክ አላቸው ይላል ሕዝቅኤል ላይ፣ የሰው፣ የንስር፣ የላምና የአንበሳ እና እነዛን ደግሞ በአራቱ ወንጌላውያን ቤተክርስቲያን መስላ ታስቀምጣቸዋለች። እና በንስር የተመሰለው ማን ነው? ቅዱስ ዮሐንስ ነው። ንስር አሞራ ሩቅ ወጥቶ ሰማይ ጠቀስ ሆኖ በምድር ላይ የወደቀች አንዲት አጥንት መመልከት የሚችል በጣም ረቂቅ የሆኑ አይኖች ያሉት ፍጥረት ነው። ከባድ ፍጥረት ነው። እንደ ወፍም እንደ ትልቅ አውሬም ተደርጎ የተፈጠረ በጣም የሚገርም ተፈጥሮ ያለው ነው። ትዝ ይለኛል አንድ ጊዜ በዚሁ በአንድነት ጉባኤ ላይ ስለ ንስር አንስታችሁ ከመንፈሳዊ ነገር ጋር አቆራኝታችሁ ያቀረባችሁት ትምህርት አለ። እዛ ላይ ገልጠዋል። እና ዮሐንስ ንስር የተባለው የዮሐንስ ወንጌልን ስታጠኑ ሙሉን የአብ የወልድና የመንፈስ ቅዱስን ህብረት፣ አንድነት፣ ሶስትነት በጣም በሚገርም ሁኔታ አራቆ አስፍቶ ከሌሎቹ ሐዋርያት በተለየ የጻፈልን ማን ነው? ቅዱስ ዮሐንስ ነው። መልእክቱንም ስታዩ ከዚህ የተለየ አይደለም። ራእይንም ስታዩ በጣም የሚገርም ነው። ስለዚህ ንስር ነው የሚባለው። እግዚአብሔር የቅዱስ ዮሐንስ አይነት የንስር አይኖች ለሁላችንም ይስጠን። የእግዚአብሔርን መለኮታዊ ምስጢር በስርዓት መጽሐፍ በሚለው መንገድ ተመልክተንና ተምረን እግዚአብሔርን በጥሩ ልብ እንድናመልከው፣ በሙሉ እምነት እንድናመልከው። ስለዚህ ምን አለ እሱ? የእግዚአብሔር ልጅ እንደመጣ እናውቃለን፣ እርሱም ልጁ ክርስቶስ ነው። ምዕራፍ 5 ቁጥር 20 ላይ። በነገራችን ላይ እነዚህን ነገሮች ቤት ስትገቡ ደግማችሁ ደግማችሁ ስታጠኑት ነው የሚገባችሁ እንጂ አሁን ሚስጥረ ሥላሴን እውነት ለመናገር በጣም ከባድ ነው። በአንድ ሰዓት ውስጥ ይህንን አጠቃሎ ማስተማር በጣም በጣም ሰፊ ርዕስ ነው። ስለዚህ ማስታወሻ ያዙና ቤታችሁ ታጠኑታላችሁ። ወደሚቀጥለው እንሄዳለን። ስለዚህ ኢየሱስ የማን ልጅ ነው? የእግዚአብሔር ልጅ ነው እንላለን ማለት ነው። ቀጥሎ ያለው ሐሳብ በአንድ ጌታ በኢየሱስ ክርስቶስ እናምናለን። ወደ ላይ እንወስደዋለን። በአንድ ጌታ በኢየሱስ ክርስቶስ እናምናለን። ሮሜ ምዕራፍ 10 ቁጥር 9 ላይ ቅዱስ ጳውሎስ በመልእክቱ ላይ ያሰፈረው ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ፣ በልብ አምነን በአፋችን የምንመሰክረው ነገር ነው ክርስትና። ከአንገት በላይ የሆነ ነገር አይደለም። ሲጀመር ልባችን ውስጥ የሌለውን ነገር ልንናገርም አንችልም፣ ሕሊናችንም አይፈቅድልንም። ክርስቶስ ጌታ እንደሆነ ግን በምድርም በሰማይም ሊነገርና ሊመሰከር የሚገባው ትልቅ እምነት ነው። የእግዚአብሔር ልጅ ነው ብለን እንደምንናገረው ሁሉ ኢየሱስ ጌታ ነው ብለን መናገር የምንችልበት መንፈሳዊ ብርታትና ኃይል የሚሰጥ ቃል። ምክንያቱም መዳን ሁሉ አለ በዚህ ቃል ውስጥ። የእግዚአብሔር ልጆች መዳን፣ የእግዚአብሔርን መንግስት መውረስ በዚህ ቃል ውስጥ አለ። ኢየሱስ ጌታ እንደሆነ በልብ አምነህ በአፍ ብትመሰክር ትድናለህ። ሰው መመስከር አለበት የክርስቶስን ጌትነት። ለዚህ ነው አባቶቻችን በአንድ ጌታ በኢየሱስ ክርስቶስ እናምናለን ያሉት። ከጌቶች ሁሉ በላይ የሆነ ጌታ ነው። ከአማልክት ሁሉ በላይ የሆነ አምላክ ነው። ስለዚህ ኢየሱስ ጌታ ነው የሚለው ቃል የቤተ ክርስቲያናችን ሀብት መሆኑን ተረድታችሁ ጌትነቱን ለሌሎች በመመስከር ዘላለማዊ ሕይወትን እንድታገኙ በእምነት መስራት መቻል አለባችሁ። እንደውም በዚህ በዝማሬው ብቻ ሳይሆን በወንጌል አገልግሎቱም ውስጥ የሰንበት ትምህርት ቤት ወጣቶች ሰፊ ድርሻ አላችሁ። ሰፊ ድርሻ አላችሁ። መዝሙር ቆሞ መዘመር ብቻ አይደለም እኮ፣ ቆሞ ማስተማር መቻል ያስፈልጋል አይደለም? ቤተክርስቲያን ብዙ አባቶችን ያፈራችው በሰንበት ትምህርት ቤት ውስጥ ነው። እንደናንተው ነው እኛም ያደግነው። ስለዚህ ቤተክርስቲያን አስተምራ ለዚህ ማዕረግና ክብር ስታበቃን ምንም የጎደለብን ሚስጥር የለም። ስለዚህ የምትማሩትን ለወደፊት ትውልድ እንድታሳውቁ ክርስቶስ ጌታ እንደሆነ እንድትመሰክሩ በሙሉ ልብ መጽሐፍ ቅዱስን ማንበብና ማወቅ ማመን ያስፈልጋል። እንደውም ምንድነው የሚለው እዛ ላይ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። እስቲ በደንብ አንብቡት። በልቡ አምኖ ይጸድቃል። አብርሃም አመነ ጽድቅም ሆኖ ተቆጠረለት እንዳለ እምነት ጽድቅ ነው፣ ምስክርነት ድህነት ነው። ያልዳነ ሰው ነው የማይመሰክረው። እየሰማችሁ ነው። የዳነ ሰው መገለጫው ምንድነው ካላችሁኝ ስለ ክርስቶስ ጌትነት መመስከር ነው። የማይመሰክር ከሆነ አልዳነ፣ ከዳነ ደግሞ መመስከር አለበት። ስለዚህ በአንድ ጌታ በኢየሱስ ክርስቶስ እናምናለን ይላል። ሁለተኛው ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው፣ ከስም ሁሉ በላይ የሆነ ስምን ሰጠው። ይኸውም በምድርና በሰማይ እግዚአብሔር አብን ለማክበር ማንንም እኮ አይደለም። ይገርማል። ኢየሱስ ጌታ ነው ማለት ከቻልን እያከበርን ያለነው ማንን ነው? እግዚአብሔር አብን እያከበርን ነው። እሱን ብቻ አይደለም፣ ክርስቶስን ብቻ አይደለም። በነገራችን ላይ ይሄ ጌታ የሚለው ስም እኮ እንደዚህ ቀለል አድርገን እንደተመለከትነው እንዳይመስላችሁ። በጣም በጣም የሚገርም ቃል ነው። በዮሐንስ ወንጌል ላይ ስታነቡ እንደው ደጋግማችሁ አንብቡት። ለብዙ ጊዜ የተጠቀሰ ቃል ነው ይሄ ጌታ የሚለው ቃል። እና ጌትነቱን የክርስቶስን ጌትነት መቀበልና ማመን የእምነት ሁሉ መሰረት ነው። የእምነት ሁሉ መሰረት ነው። ከኔ ጋር ናችሁ? እሺ። አሁን በቤተ ክርስቲያን ገብተን ተንበርክከን ስንሰግድ ጉልበት ሁሉ ለሚሰግድለት ለኢየሱስ ክርስቶስ ስም ነው የምንንበረከከው። ለማን ነው የምንሰግደው? ለማን ስም ነው? ከስም ሁሉ በላይ ለሚበልጠው ስም፣ ምሳሌ ለሌለው ስም ለኢየሱስ ክርስቶስ። ይሄንን በህሊናችሁ እግዚአብሔር የሚመለከው በእውነትና በመንፈስ ነው። ስለዚህ ህሊናችን ውስጥ መቀመጥ ያለበት ሐቅ ምንድነው? ስንሰግድ ለኢየሱስ ክርስቶስ ስም እየሰገድን እንደሆነ፣ ለእግዚአብሔር እየሰገድን እንደሆነ፣ አምልኮ እየፈጸምን እንደሆነ መገዛታችንን፣ ራሳችንን አዋርደን በእግዚአብሔር ፊት መቅረባችንን በማመን መንፈስ መሆን አለበት። ስለዚህ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው በማለት የክርስቶስን ጌትነት ያረጋግጥልናል። ሌላው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በእግዚአብሔር መንፈስ ሆኖ ማንም ሰው ኢየሱስ ክርስቶስ ርጉም ነው ብሎ ሊናገር አይችልም። ሎቱ ስብሐት። ኢየሱስ ክርስቶስ ደግሞ ጌታ ነው ማለት የሚችል ሰው በመንፈስ ቅዱስ ካልሆነ በቀር ያንን ሊል አይችልም። ያንን ሊል አይችልም። እስቲ ኢየሱስ ጌታ ነው በሉ አንድ ጊዜ ሁላችሁ። ኢየሱስ ጌታ ነው። ይሄ መጽሐፍ ቅዱሳዊ ነው። ከቁርአን አልጠቀስንም፣ ከሌላ መጽሐፍ አልጠቀስንም። የጠቀስነው ከማን ነው? ከመጽሐፍ ቅዱስ ነው።
እምነታችን ነው፣ ሀብታችን። ሌላው እኮ እምነት የመጣው ቤተክርስቲያን ስር ሰዳ የራሷን ነገር አጠራቅማ ከጨረሰች፣ እድገቷን ከጨረሰች በኋላ ነው እኮ ሌላው ሃይማኖት የመጣው። ይሄ ሁሉ ነገር የቤተክርስቲያን ሀብትና ንብረት ነው። ስለዚህ ክርስቶስ ጌታ እንደሆነ ልናምንና ልንመሰክር ያስፈልጋል። መንፈስ ቅዱስ አለብን ብለን የምናምን ከሆነ ጌታዬ ልንለው ይገባል። አምላኬ ልንለው ይገባል። ክርስቶስ ጌትነቱን ልንመሰክርለት ይገባል። በነገራችን ላይ በሰው ፊት የሚመሰክርልኝ በአባቴ ፊት እመሰክርለታለሁ፣ በሰው ፊት የሚያፍርብኝ ግን በሰማይ ባለው በአባቴና በመላእክቶቼ ፊት ሁሉ አፍርበታለሁ ነው የሚለው። ይሄ በጣም አደገኛ ቃል ነው። በጣም በጣም እንደው ትኩረት ልንሰጠው ይገባል የእግዚአብሔር ልጆች። የቅዱስ ጳውሎስም ቃል ምንድነው? ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ የተሰቀለውን ክርስቶስን እንሰብካለን ነው። የቤተክርስቲያን ተልእኮ አርማዋ፣ ጉልላቷ፣ መደምደሚያዋም ይሄ ነው፣ ክርስቶስን መስበክ ነው። ስለዚህ ልንመሰክር ያስፈልጋል። የእግዚአብሔር ልጆች ልንመሰክር ይገባል። በጣም የተለያዩ መንፈሶች እንዳሉ እናምናለን። አሁን ባለው የቤተክርስቲያን አገልግሎት ውስጥ ቅድምም እንደጠቆማችሁት አሁን የመወያያ ርዕስ ተደርገው የተሰጡን ነገሮች ላይ ክህደትና ኑፋቄ የሚለውን ስታብራሩት ነበር ቆማችሁ። በክርስቶስ ጌትነት ጉዳይ የተናገረ፣ ጠበቅ አድርጎ የተናገረ ሰው በሌላ አይን ይታያል። አሁን ባለንበት ዘመንና ቤተክርስቲያን በተለያዩ ቦታዎች ያለው ችግር ይሄ ነው። ለምን? የእግዚአብሔርን ቃል ካለማወቅና ካለማመን። ሰው እኮ ያወቀውን ሲኖረው ነው አይደለም የሚጠቅመው። ካልኖር ነው ምን ያደርግልናል? ስንኖረው እኮ ነው መልካም። ስለዚህ መመስከር አለባችሁ የእግዚአብሔር ልጆች፣ በምትሄዱበት ስፍራ ሁሉ ይሄ ከመጽሐፍ ቅዱስ ነው፣ አባቶቻችን የሰሩት ጸሎት ሃይማኖት ላይ ያለ ቃል ነው፣ የክርስቶስ ጌትነት ከሌላ የመጣ አይደለም ብላችሁ ልትመሰክሩ ልትናገሩ ይገባል። እግዚአብሔር ኃይሉን ጉልበቱን ይስጠን። ወደ ላይ እንሄዳለን። ቀጥሎ ያለው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ። ትልቁ ክደቱ ፍጡር ማለቱ ነው አይደለም? የአርዮስን ያስወገዘው አይደለም እንዴ? ስንማር እንደነበረው ግን መገኘትና መፈጠር የተለያየ ነገር ነው። ከእግዚአብሔር ጋር ያልነበረበት ዘመን የለም። ክርስቶስ ከአባቱ ጋር ያልነበረበት ዘመን የለም። ሁል ጊዜ ከአባቱ ጋር አለ። አንድ ነው ከአባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው። ስለዚህ አባቱ ብርሃን እንደሆነ እሱም ምንድን ነው? ብርሃን። አባቱ እውነተኛ አምላክ እንደሆነ እሱም ደግሞ ማን ነው? እውነተኛ አምላክ ነው። ሐሰት የሌለበት አምላክ ነው። የእውነት ዳኛ ነው። ስለዚህ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ። ይሄንን በእውነት መጽሐፍ ቅዱስ ስለ ክርስቶስ ብርሃንነት ሲናገር መጀመሪያ ራሱ ክርስቶስ የተናገረውን ነው የምናየው። በዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ ይላል። እኔ ብሎ ከተናገራቸው ሰባቱ በመጽሐፍ ቅዱስ ከምናገኛቸው ነገሮች አንዱ ይሄ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። ብርሃንነቱ በጨለማ ሊደበዝዝና ሊዋጥ የማይችል ሁሌ ብርሃን የሆነ ሁሌ ለሰዎች ሚስጥርን የሚገልጥ አምላክ፣ ተስፋ የተሞላ ለሚከተሉት ሁሉ ሕይወትና ደህንነት ሊሆን የሚችል እሱ ነው። ስለዚህ ብርሃን ነው ክርስቶስ። ብርሃንነቱን አምነን እንመሰክራለን በሃይማኖት ጸሎታችን። ደግመን ስንጸልየው እንደው ከመለማመዳችን የተነሳ በፍጥነት በግዕዝ በተለይ ስንለው በይሄንን እንዳናስብ ጊዜ ይነሳናል። ቶሎ ቶሎ ስለምንለው ብርሃንነቱን እግዚአብሔር አሁን ይሄን አብራርተን የምናያቸውን ነገሮች የምናስተውልበት ጊዜ አይኖረንም። ግን ሰው በምናቡ የተማረውን ትምህርት እያስተዋለ የክርስቶስ ብርሃንነት ሲጠቀስ አሜን እያለ ነው መጸለይ ያለበት። እግዚአብሔር ይርዳን ሁላችንንም። ዮሐንስ 1:9 ላይ ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም መጣ፣ የገዛ ወገኖቹ ግን አልተቀበሉትም ነው። እውነተኛ ብርሃን ማን ነው? ማን ነው እሱ? ኢየሱስ ክርስቶስ ነው። እናንተም የዓለም ብርሃን ናችሁ ብሎናል። ለምሳሌ ሐዋርያቱን ክርስቶስ አንትሙ ለዓለም ብርሃኑ፣ እናንተ የዓለም ብርሃን ናችሁ። ነገር ግን የነሱ ብርሃንነት ከማን የተነሳ ነው? ከክርስቶስ የተነሳ ነው። የሱ ግን የባህሪ ነው። አያችሁ፣ ብርሃን የሆነ አምላክ ነው። ይሄ የምናየው ነገር በሙሉ ከሱ የወጣ ነው። ኃይሉ ሁሉ ከሱ የወጣ ነው። ስለዚህ እውነተኛ ብርሃን ክርስቶስ ወደ ዓለም እንደመጣ የዚህን ዓለም ጨለማ እንደገፈፈው ነው አባቶቻችን በአጭር ቃል ያስቀመጡት።
በሞት ጨለማ መካከል ይኖር የነበረ ሕዝብ ታላቅ ብርሃንን አየ ብሎ ኢሳይያስ በትንቢቱ ምዕራፍ 9 ላይ እንደተናገረው ኢየሱስ ክርስቶስ የምድሪቱን ጨለማ ያራቀና የገፈፈ አማናዊ ብርሃን። ያለ እርሱ ብርሃን የለም፣ ያለ እርሱ ሕይወት የለም። እንደውም በዛ ብርሃን ውስጥ ሕይወት ነበረ ነው የሚለው። ይገርማል በጣም። ሕይወት ያለበት ብርሃንና ሞት ያለበት ብርሃን አለ። ስለዚህ ክርስቶስ ሕይወት የተሞላ ብርሃን፣ ስሙ ለዘላለም የተመሰገነ ይሁን። እሱ ነው ወደ እያንዳንዳችን ሕይወት የገባው። አሁን ያ ብርሃን በእኔና በእናንተ ሕይወት ውስጥ አለ። ይገርማል በጣም። ብርሃን የሚያደርገው ልባችንን እሱ ነው። ይሄ ብርሃን ወደ ሰው ሕይወት ካልመጣ ካልገባ ስለ ክርስቶስ የምናውቅበት እውቀት ራሱ የተዳፈነ ጨለማ ነው የሚሆነው። ይኸውላችሁ ብርሃኑ ነው መጀመሪያ ወደ ውስጣችን መግባት ያለበት። እሱ ሲገባ የእሱም ሚስጥር የተገለጠ ይሆናል። የተሸፈነ ነገር አይኖርም። ክርስቶስን ሰቅለው የገደሉበት ዋናው ነገር የአይሁድ ብርሃን ስለሚጠሉ ነው። ብርሃን ስለሚጠሉ፣ ያ ማለት አማናዊው ብርሃን ወደ ዓለም ስለመጣ እነሱ ደግሞ ስራቸው ክፉ ስለነበረ ያ ስራቸው እንዳይገለጥ ብርሃን የሆነውን ጌታ ምን አደረጉት? ገደሉት። ይህን ነው የምናየው ዮሐንስ 3:19 ላይ ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ክፉ የሚያደርግ ብርሃንን ስለሚጠላ ክርስቶስን ሰቅለው ገድለውታል። አሁንም በዚህ ዘመን ከክርስቶስ ውጪ የሆነ፣ ክርስቶስን ከምናምንበት እምነት ውጪ፣ ከቤተ ክርስቲያናችን አስተምሮ ውጪ የሆነ አመለካከት ያለው ሰው ካለ በጨለማ ነው ያለው፣ ወይም ደግሞ ስራው እንዳይገለጥ ብርሃንን የሚጠላ ሰው ነው። ለምንድን ነው አንዳንድ ሰዎች በዚህ ዘመን ለክርስቶስ ጠላት የሆኑት ብለን ስናስብ ከጥንት ዘመን ጀምሮ ምንድን ነው ምክንያቱ ብለን ስናስብ የራሳቸው የስጋ ስራ እንዳይገለጥ። ይሄ ክርስቶስ በማቴዎስ 23 ላይ እናንተ የመቃብሩን እላዩን የምታስጌጡ ውስጡ ግን ሽታ የሞላበት ሬሳ ነው፣ የፈረሰ የሰው ስጋ ነው፣ የበሰበሰ የሰው አጥንት ነው። ግን እናንተ የምታስጌጡት ምኑን ነው አለ? መቃብሩን ነው አለ። የተቀደደ ወጭት ይዛችሁ ወይን ትጠምቁበታላችሁ፣ ትቀዱበታላችሁ፣ ልታፈነዱት አለ። ስለዚህ የተቀደደ ማንነት ይኸውላችሁ፣ የበሰበሰ ነገር ውስጡ ያለ ነገር ያ ነገር በክርስቶስ ነው ሊጠራ የሚችለው። ነገር ግን ሰዎች ክርስቶስን የሚጠሉ ከሆነ ያ ውስጣቸው ያለው ነገር እንዲወጣ ፈቃደኛ አልሆኑም ማለት ነው። እየሰማችሁ ነው የእግዚአብሔር ልጆች? ስለዚህ ልባችንን ለእግዚአብሔር ከፍተን በክርስቶስ ብርሃንነት ውስጣችን እንዲጠራ በእምነት ሆነን ወደ እርሱ ልንቀርብ ያስፈልጋል። እንቀጥላለን። የተወለደ እንጂ ያልተፈጠረ፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ። አያችሁ አንቀጹ እንዴት የኒቅያው ጉባኤ እንዴት አድርጎ መልስ እየሰጠ እንዳለ ለአሪዮስ እና አሪዮስን ለሚከተሉ ሁሉ ክርስቶስ በመወለድ እንጂ የሚገለጠው በመፈጠር አይደለም። መፈጠር ማለት ታስቦ ከሆነ ነገር መገኘትን ከሆነ ነገር መነሳትን ነው። ለምሳሌ እግዚአብሔር ሰውን ሲፈጥር በአርአያና በአምሳሉ ከምድር አፈር፣ ከነፋስ፣ ከውሃና ከእሳት ፈጠረው። አራቱ ባህሪያት የሚባሉት እነዚህ ናቸው። ከዛ በድን ነበረ፣ በአፍንጫው ላይ እፍ ሲልበት አዳም የሚተነፍስ ሕይወት ያለው ሆነ ነው የሚለው። ክርስቶስ እንደዚህ አይደለም፣ እንዲህ አይደለም። የተወለደ ነው ክርስቶስ። ምን የሆነ ነው? ጥንትም የነበረ በመወለዱ ደግሞ አምላክነቱን ክብሩን የማያጣ ዘላለማዊ አምላክና ንጉስ ነው። ስለዚህ የተወለደ እንጂ ያልተፈጠረ የሚለው ቃል ቀጥታ የአርዮስን አመለካከትና ትምህርት የሚገድልና የሚመታ ነው። በደንብ እየተከታተላችሁ ነው። ስለዚህ ክርስቶስ ተወልዷል እንጂ ተፈጥሯል አንልም። እምነታችን የክርስቶስን መወለድ ታውጃለች እንጂ መፈጠር ብላ አትጠራውም። በመፈጠርና በመወለድ መሃል በጣም ብዙ ልዩነት ስላለ እሱ ደግሞ ፈጣሪ ነው። ፈጣሪ ስለሆነ ፍጡር ተብሎ ሊጠራ አይችልም። ሁለት ልደታትን አይተናል። እስቲ ስለ ክርስቶስ ፈጣሪነት የሚያነሱ ጥቅሶችን እንመልከት በተወሰነ መልኩ። ኤፌሶን ምዕራፍ 2 ቁጥር 10 በክርስቶስ ኢየሱስ ተፈጠርን ይላል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው እና ክርስቶስ ፈጣሪ እንደሆነ የሚያሳይ ነው። ቅድም ያነሳነው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ደግሞ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ፈጣሪ ነው።
ክርስቶስ ሲወለድ የፈጠረውን ስጋ ነው መልሶ የተዋሃደው አይደለም? ድንግል ፈጣሪዋን ወለደችው ስንል የፈጠረውን ስጋ መልሶ ተዋሃደ ማለታችን፣ ተዋሃደ ያን ያዘጋጀውን ስጋ መልሶ ለበሰው ማለታችን ነው። መዝሙረኛው ዳዊት በክርስቶስ ዓለም እንደተፈጠረች በሚያረጋግጥ ሁኔታ ቀድሞ በትንቢት ሲናገር በእግዚአብሔር ቸርነት ምድር ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም በአፉ እስትንፋስ። አሁን ይህንን ተመልከቱ። እግዚአብሔር አብ በምን ይመሰላል? በልብ ይመሰላል አይደለ? እግዚአብሔር ወልድ ምንድነው? ቃል ነው። እግዚአብሔር መንፈስ ቅዱስ ደግሞ እስትንፋስ ነው፣ ሕይወት ነው። በእግዚአብሔር ቸርነት ምድር ሞላች፣ የእግዚአብሔርን ምሕረት የሚያሳይ ነው። እግዚአብሔር አብን የሚጠቁም ነው። ከዛ ቀጥሎ ደግሞ ምን አለ? በእግዚአብሔር ቃል ሰማዮች ጸኑ ማለት የእግዚአብሔር ቃል በተባለው በኢየሱስ ክርስቶስ ወልድ በተባለው ስጋ ለብሶ በመጣው በሱ ቃል ነዋ። ለራሱ ቃል ሆኖ ለመንፈስ ቅዱስም ለአብም ምናቸው ነው? ቃላቸው ነው። መንፈስ ቅዱስ ለራሱ ሕይወት ሆኖ ለአብም ለወልድም ምናቸው ነው? ሕይወታቸው ነው። አብ ደግሞ ለራሱም ልብ ሆኖ ለወልድም ለመንፈስ ቅዱስም ምናቸው ነው? ልባቸው ነው። ስለዚህ በእግዚአብሔር ቃል ሰማዮች ጸኑ የሚለው ክርስቶስን የሚጠቅስ ቃል ነው። ሰራዊቶቻቸው ሁሉ በአፉ እስትንፋስ ይላል። በዚህ በራእይ ዮሐንስ እዚህ ላይ አልጠቀስነውም። ምዕራፍ 19 ላይ ስታነቡ ክርስቶስን ስሙ የእግዚአብሔር ቃል ነው የሚል ቃል ታገኛላችሁ። ዮሐንስ ራእይ ምዕራፍ 19 የኢየሱስ ክርስቶስ ስም የእግዚአብሔር ቃል ነው ብሎ ያስቀምጠዋል። እሺ እንቀጥላለን ወደ ላይ። የተወለደ እንጂ ያልተፈጠረን ጨርሰናል። አይ ትንሽ በመለኮቱ ከአብ ጋር የሚተካከል፣ ይሄ እንግዲህ በስላሴ ትምህርት ውስጥ በጣም ወሳኙ ቦታ ይሄ ነው ማለት እንችላለን። እውነት ለመናገር ከአብና ከመንፈስ ቅዱስ ጋር ያለውን የስልጣን፣ የባህሪ፣ የመለኮት፣ የአገዛዝ፣ የመፍጠርና ዓለምን የማሳለፍ አንድነት ይሄንን የምንገነዘብ ከሆነ ነው በእውነት ተረዳን የምንለው። ልዩ ሶስት ስንል ራሱ special የሆነ ልዩነት ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የሚለውን ጸሎት በነገራችን ላይ ቅዱስ የሚለው ቃል የተለየ ነው። ትርጉሙ ሲተረጎም የተለየ ማለት ነው። ቅዱስ የተለየ ነው። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕይወት፣ የማይሞት የማይለወጥ ማለታችን ነው። እና እግዚአብሔር ሶስት ስንል ልዩ ነው። እኛ እንደምናውቀው ሶስት አይደለም። እግዚአብሔር አንድ ስንል እኛ ከምናውቀው አንድነት የዘለለ ነው። በነገራችን ላይ አሁን ያወቅነው እውቀት እንኳን መጽሐፍ ባስተማረንና በገለጠልን መሰረት እንጂ የእግዚአብሔርን ሙሉ ማንነት ተረድቶ አውቆ የሚኖር ማንም የለም። በተጻፈልን መሰረት ነው አይደለም እንዴ የምናየው? ቅዱስ ጳውሎስ እንደተናገረ ዛሬ በመስታወት በድንግዝግዝ እንደምናይ አይደለም፣ ወደፊት ግን አጥርተን እናያለን የሚለው ቃል አለ። እኛ አሁን እስኪ የሚገባን የተነገረን የተሰበከልንን ቃል አይተን መጽሐፍ ቅዱስን መሰረት አድርገን ነው የምናውቀው፣ የሊቃውንት የአባቶቻችንን ትምህርት ይዘን። ነገር ግን እግዚአብሔር በእውነት ወደፊት የሚገልጥልንና ራሱን በእኛ ሕይወት ውስጥ ማን እንደሆነ በመንፈሱ ይኸውላችሁ ሁሉን መግለጥ በሚችለው በመንፈሱ ሲገልጥልን እግዚአብሔርን አሁን ካወቅነው በላይ እናውቀዋለን። ክብር ምስጋና ለስሙ ይሁን። እግዚአብሔር ግን ዛሬ ካወቅነው በላይ ነው። እግዚአብሔር ግን አሁን ከተረዳነው በላይ ነው። እግዚአብሔር ግን ዛሬ እኛ ከምንሰብከው በላይ ነው፣ ከምንዘምረው በላይ ነው። የተነገረለት ነገር ያንሳል፣ ከሱ ማንነት ያንሳል። ስለዚህ በተጻፈው መሰረት ግን እግዚአብሔር እንዲህ ነው ብለን ነው የምንናገረው። ስለዚህ እግዚአብሔር ማን ነው? ስላሴ አንድነታቸው በመለኮት ስንል በአምላክ በመመለክ እኮ ነው፣ በመግዛት። እና እግዚአብሔር ሲመለክ አንድ ሆኖ ነው የሚመለከው። አንድ እግዚአብሔር ብለን ነው የምናመልከው። በስመ አብ ወወልድ ወመንፈስ ቅዱስ ስንልና አሃዱ አምላክ አሜን ይሁን ብለን ነው የምንዘጋው። ስለዚህ ኢየሱስ ክርስቶስም ከአባቱ ከእግዚአብሔር አብ ጋራ የሚተካከል ክብር ያለው አምላክ ነው። አንድ ነገር እዚህ ላይ ማንሳት እፈልጋለሁ። ጥቂት ሰዓት ልወስድ እችላለሁ። ምናልባት እግዚአብሔር ሰው ሲሆን፣ ኢየሱስ ክርስቶስ ሰው ሲሆንና ስጋ ሲለብስ እንኳን ከእግዚአብሔር አብ ከመላእክትም በጥቂቱ አንሷል። አይደለም?
በጥቂቱ አንሶ። ያ ማለት ዕብራውያን ላይ ቅዱስ ጳውሎስ ሲያብራራው ይህንን ምን ይላል? ከመላእክት በጥቂት አሳነስከው የሚል ቃል አለ። አሁን በመላእክት ተፈጥሮ ውስጥ ሞት የለም። ይሞታሉ መላእክት? በመላእክት ተፈጥሮ ውስጥ ሞት የለም። ስለዚህ ክርስቶስ ስጋን በመልበሱና ሞትን በመቅመሱ ከማን አንሷል? ከመላእክት እንኳን አንሷል። ይህንን በደንብ አድርጋችሁ እንድትረዱ ያስፈልጋል። ነገር ግን አምላክ በመሆኑና እግዚአብሔር በመሆኑ ከእግዚአብሔር አብ ጋር አንድ አይደለም ወይም እኩል አይደለም አንልም። እኩል ነው። በባህሪ፣ በህልውና፣ በአገዛዝ፣ በስልጣን ስንት ነው? ስንት ነው? ይህንን እኔና አብ አንድ ነን በማለት ገልጾታል። ዮሐንስ 10 ቁጥር 30 ላይ የፈቃድ አንድነታቸውን፣ የህልውና አንድነታቸውን፣ የአገዛዝ አንድነታቸውን አንድ ነን በማለት ጽፏል። ዮሐንስ 1 ቁጥር 1 ላይ ቅድም ያነሳነው ነው። ይሄም እግዚአብሔር ነበረ የሚለው ቃል ከሱ ጋር የተካከለ ማንነት እንዳለው ያሳያል። ዮሐንስ 16 ላይ የአብ የሆነው ሁሉ የኔ ነው ይላል። እኔን ያየ አብን አየ የሚለውም ዮሐንስ 14 ላይ ያለው ከአባቱ ጋር ያለውን አንድነት የሚያሳይ ነው። እግዚአብሔር በባህሪው ስንል ይሄንን የተወሰነ ነጥብ ልናገር እወዳለሁኝ። የእግዚአብሔር ባህሪያት ምን ምንድን ናቸው? እስኪ በጥቂቱ እናያቸው። አሁን በዚህ በእንግሊዘኛው omnipotent የምንለው ምንም የማይሳነው አይደለም? ምንም የማይሳነው ይሄ የእግዚአብሔር ባህሪ ብቻ ነው። ለሰው የሚሳነው ነገር አለ፣ ለመላእክት የሚሳናቸው ነገር አለ። እግዚአብሔር ግን ምንም የሚሳነው ነገር የለም። Omnipotent። እግዚአብሔር በሁሉ ቦታ የሚገኝ አምላክ ነው። Omnipresent ነው የሚባለው በእንግሊዘኛው፣ በሁሉ ቦታ የሚገኝ። ይሄ ባህሪ የአብም የወልድም የመንፈስ ቅዱስም ባህሪ ነው። ሁሉን ማወቅ የማን ባህሪ ነው? ሰው ቢያውቅ ከፍሎ ነው የሚያውቀው። እግዚአብሔር ግን ሁሉን ያውቃል። ስለዚህ በዚህ ሁሉ ስንት ናቸው ስላሴ? አንድ። Almighty የምንለው ሁሉን የሚችል አምላክ የምንለው እሱን ይጠቅሳል። እና በባህሪ በህልውና አንድ ናቸው። እንቀጥላለን። ወደ ላይ ትንሽ አድርግልን። ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የለም። እሺ፣ ሁሉ በማን ነው የሆነው? እስቲ በኢየሱስ ክርስቶስ በሉ። ሁሉ በማን ነው የሆነው? በኢየሱስ ክርስቶስ ነው የሆነው። ይሄም ብዙ ማብራሪያ አያስፈልገውም፣ ቅድም ተናግረናል፣ ፈጣሪነቱን ስናይ ማለት ነው። አሁን ወደ ሌላው እንሄዳለን። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ከማን የተነሳ? ከመንፈስ ቅዱስ የተነሳ ማለት በመንፈስ ቅዱስ ረቂቅ አሰራር ነው ክርስቶስ ሰው የሆነው። ሩቅ ብእሲ አይደለም፣ ወይም ደግሞ የሰው ልጅ ፍጡር ብቻ ብለን አንጠራውም። አምላክነቱን እያመንን የሰውን ስጋ መልበሱንና ከድንግል ማርያም መወለዱን እናያለን። ለዚህ ደግሞ የተመረጠችው እናታችን ማን ናት? ድንግል ማርያም ናት። ንጽሕተ ንጹሐን ቅድስተ ቅዱሳን ብለን የምንጠራት፣ እግዚአብሔር ለራሱ ስራ የመረጣት፣ ያነጻት፣ ያከበራት፣ የእግዚአብሔር ማደሪያ የሆነች፣ በስጋ ክርስቶስን ወልዳ ለዓለም የሰጠች እናት ድንግል ማርያም። ስለዚህ ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ፍጹም ምን ሆነ? ሰው ሆነ። ፍጹም ሰው ነው የሆነው ማለት ክርስቶስ በግማሽ ሰው አልሆነም፣ በተወሰነ percent ሰው አልሆነም። ሙሉ በሙሉ ሰው ሆኗል። በእኛ ባህሪ ውስጥ ያለው ነገር በሙሉ በክርስቶስ ውስጥ ኖሯል። ስለዚህ ተፈትኖ እንደውም ከኃጢአት በቀር ሁሉን ነገር በማድረግ እኛኑ መስሏል። ይህንን ቅዱስ ጳውሎስ በዕብራውያን መልእክቱ ሁለት ቦታ ላይ ያብራራዋል። በተለይ ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ በማለት ከድንግል ማርያም የተወለደው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ይናገራል። ሉቃስ ምዕራፍ 1 ቁጥር 16 ላይ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ያ የእግዚአብሔር ልጅ ያልነው በሁለተኛ ልደቱ ከማን የተወለደውን ነው? ከድንግል ማርያም የተወለደውን ነው። ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እና የሕይወት ማዕድ የሕይወት መጠጥ አንዴ ጠጥተውት ለዘላለም የሚያረካውን መጠጥ ክርስቶስን የወለድሽልን፣ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን ይላል የቤተክርስቲያናችን ቅዳሴ። እና ስለኛ ስለ ሁላችን በደል ነው ክርስቶስ ሊሞት የመጣው።
ዕብራውያን ምዕራፍ 2 ቁጥር 14 ላይ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። ፍጹም ሰው ማለት ከዚህ የተነሳ ነው። ከመላእክት አይደለም የተዛመደው ክርስቶስ። የአብርሃም ዘር የሰው ዘር ነው። ስለዚህ የተወለደው ከሰው ልጆች ነው። እሱም ፍጹም የሰው ልጅ እንደሆነ የሚያሳይ ነው። ክርስቶስ ሲያርግ ራሱ ሲነሳ ራሱ የምናየው ከለበሰው ምኑ ጋር ነው? ከስጋው ጋር ነው። ስለዚህ ፍጹም ሰው ሆነ እንላለን። ደግሞ ስለኛ ታመመ፣ ተሰቀለ፣ ሞተ፣ ተቀበረ። ወደ ላይ እነዚህ ነገሮች አለመጠቀሳቸው በጣም መጥፎ ነው። ስለዚህ የሃይማኖት ጸሎት ላይ አባቶቻችን ዝርዝር ሐሳብ ቢመስልም step by step ታመመ፣ ተሰቀለ፣ ሞተ፣ ተቀበረ። ታመመ ብለን ብናቆም ሞቱንና ስቅለቱን መቀበሩን የሚጠራጠር ትውልድ ይነሳል። መጽሐፍም ይሄንን አይልም። ስለዚህ እያንዳንዱን ነጥብ በነጥብ ነው የሚያነሳው። መታመሙን የሚያሳይ የመጽሐፍ ቅዱስ ጥቅስ አለ። ሁሉንም በተራ ታዩታላችሁ፣ ታጠኑታላችሁ። መታመም የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ ሕመም የማይስማማው ባህሪ፣ ያ የእግዚአብሔርነት ባህሪው የሰውን ስጋ ሲለብስ የሰው ስጋ ባህሪ የሆነውን መታመምን ገንዘቡ ስላደረገ ምን ሆነ? ታመመ። መሰቀል በባህሪው የሌለበት ማንም ሊይዘው ሊጨብጠው የማይችለው ረቂቁ አምላክ የሰውን ግዘፍ ሲለብስ የሰውን ስጋ ሲለብስ ተሰቀለ። መሞት የሌለበት በባህሪው ዘላለም ሕያው ሆኖ እኛንም ሕያዋን ያደረገን ጌታ የእኛን ስጋ ከድንግል ማርያም ሲለብስ ምን ሆነ? ሞተ። መቀበር የሌለበት በባህሪው ምንም ሊሸፍነው ሊጋርደው የማይችለው ዘላለማዊው ንጉሥ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ የሰውን ስጋ ስለለበሰ ምን ሆነ? ተቀበረ። ከዚህ በኋላ ነው እንግዲህ ወደሚቀጥለው ስንሄድ በሶስተኛው ቀን ከሙታን ተለይቶ ተነሳ። አሁን ደግሞ በሰው ባህሪ የሌለውን በአምላክነቱ ስልጣን ሊያደርግ የሚችለውን ነገር ሲያደርግ እናያለን። ወደ ላይ እንወጣለን። በሶስተኛው ቀን ከሙታን ተለይቶ ተነሳ። ትንሣኤ የክርስትና ትልቁ ኃይል ነው። ክርስትናችን ጉልበት ያገኘው ተሰብስበን መዘመራችን፣ ማስቀደሳችን፣ መቀደሳችን፣ እያንዳንዱ የቤተ ክርስቲያን አገልግሎት በሙሉ ሕያው የሆነው በማን ትንሣኤ ነው? በክርስቶስ ትንሣኤ ነው። በነገራችን ላይ ክርስቶስ ባይነሳ ይሄ ሁሉ ነገር የለም የለም። ሞቶ በስብሶ የሚቀር ቢሆን ኖሮ ክርስትና የሚባለው እምነት ሊኖር አይችልም። ምክንያቱም የኛ አምላክ የኛ ንጉሥ ፈርሶ በስብሶ የሚቀር አይደለም። እንደ አምላክነቱ እንደ ሁሉን ቻይነቱ ቅድም እንደዘረዘርናቸው የእግዚአብሔር ባህሪነቱ ሞትን ድል አድርጎ በሶስተኛው ቀን ከሞት ተለይቶ ተነሳ። ክብርና ምስጋና ለስሙ ይሁን። ስለዚህ አምላካችን የትንሣኤ ጌታ ነው፣ የትንሣኤ ንጉሥ ነው። ለዚህ እናመልከዋለን፣ እንገዛለታለን። ይሄ ብቻ አይደለም፣ በትንሣኤው እኛንም የትንሣኤ ልጆች አድርጎናል። በኩር ሆኖ አስከትሎናል። ተነሳ ይላል። ከተነሳ በኋላ አረገ የሚለው ቃል አለ። የተሰመረባቸው ነው። ማረጉ ደግሞ እንደው በመሰወርም አይደለም፣ እያዩት ነው ከፍ ያለው። ጥቅሶቹን ማየት መመልከት ይቻላል። እያዩት ከፍ ከፍ አለ። እንዲህ እያዩት ከፍ ከፍ አለ። በቃ ስለዚህ ፊት ለፊት ያዩት የነበረውን ጌታ እንዲህ ቀና እያሉ መመልከት ጀመሩ። ለምንድን ነው እንደዛ የሆነው? ምንን ስለለበሰ ነው? ስጋን ስለለበሰ ነው። ግን በአምላክነቱ ደግሞ መሆን የማይችለውን ነገር ሲያደርግ እናያለን። አረገ አለ። ካረገ በኋላ አድራሻው የት ነው? የት ደረሰ? ተሰውሯል ወይም ደግሞ እንደ ምትሃት መጥቶ ተመለሰ የሚል አይነት አመለካከት እንዳይኖር በአባቱ ቀኝ ተናገሩ እንጂ በአባቱ ቀኝ ምን ሆነ? ተቀመጠ። ክብር ምስጋና ለስሙ ይሁን። በዚህ በማርቆስ ወንጌል ላይ በተለይ ምዕራፍ 16 ቁጥር 19 ላይ ጌታ ኢየሱስም ከነሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ ይላል። ወደ ቀደመ ክብሩ ተመለሰ። አባት ሆይ ባንተ ዘንድ በነበረኝ ክብር አክብረኝ ይለው የነበረው ጸሎት አሁን ሕይወት አግኝቶ የኛም ስጋ ተነስቶ በአባቱ ቀኝ እንደተቀመጠ ያሳያል። ዕብራውያንም ምዕራፍ 1 ቁጥር 3 ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ በማለት ክርስቶስ ያለበትን ስፍራ ይጠቁመናል። በቃ እስጢፋኖስም ሲወገር እኮ ክርስቶስን በማን ቀኝ አየዋለሁ ነው ያለው? በማን ቀኝ? አባቱ ቀኝ።
ሐዋርያት የመሰከሩት ይህንን ሐቅ ነው። ስለዚህ የታመመው ሞተ፣ ማነው ተሰቀለ፣ የተሰቀለው ሞተ፣ የሞተው ተቀበረ፣ የተቀበረው ተነሳ፣ የተነሳው አረገ፣ ያረገው በአባቱ ቀኝ ተቀመጠ። ቀጥሎ ዳግመኛ በሕያዋንና በሙታን ለመፍረድ በምስጋና ይመጣል። በምስጋና ይመጣል። በስውር አይደለም የሚመጣው፣ በምስጋና። መላእክቱ ይወለዳል ብለው ሊናገሩ መጥተው በአጀብ ከሰው ልጆች ጋር ሲዘምሩ እንደነበረው አሁን ደግሞ በሌላ ግርማ፣ በክበበ ትስብእት፣ በግርማ መለኮት ለፍርድ እሳት በፊቱ እየነደደ ክርስቶስ ይመጣል። ዝም አይልም። ምን ያደርጋል? ይፈርዳል። በበጎች የተመሰሉ ቅዱሳንን በቀኙ፣ በፍየል የተመሰሉ ደግሞ ኃጥአንን በግራው አቁሞ ክርስቶስ ይፈርዳል ይፈርዳል። በዚህ በሐዋርያት ሥራ ምዕራፍ 1 ላይ ስትመለከቱ መላእክቱ ሐዋርያት ክርስቶስ ሲያርግ ካዩት በኋላ አዝነው ተክዘው እዛው አይናቸው ተንጠልጥሎ ቀርቷል። እና መላእክቱ መጡና ነጭ ለብሰው ለምን የገሊላ ሰዎች ሆይ ወደ ላይ አንጋጣችሁ ቀራችሁ? ይሄ ሲያርግ ያያችሁት ጌታ ተመልሶ ይመጣል አሏቸው። ይሄ ትልቁ የቤተ ክርስቲያን የተስፋ ቃል ነው። ምጽአቱን እናምናለን። ለዚህ ነው እኮ የምንጠብቀው፣ እያመለክነው እየተገዛንለት የእሱን መምጣት ማራናታ እያልን የምንጠባበቀው፣ ጌታ ሆይ ቶሎና የምንለው ተመልሼ እመጣለሁ ስላለ ነው። እሱ የሰው ልጅ ብሎ የሚጠቅሰው ራሱን ነው የማቴዎስ ወንጌል ምዕራፍ 25 ላይ። ስለዚህ ተመልሶ ይመጣል፣ ለመንግስቱም ፍጻሜ የለውም። ይሄ የመጨረሻው ቃል ነው። ለመንግስቱ ምን የለውም? ፍጻሜ የለውም። ይሄንን በተለይ ቅዱስ ገብርኤል ለእመቤታችን ብስራት ይዞ በመጣበት ሰዓት ከአንቺ የሚወለደው ብሎ ሲያብራራላት አንዱና ትልቁ ቃል ለመንግስቱ ፍጻሜ የለውም የሚለው ቃል ነው። የሉቃስ ወንጌል ምዕራፍ 1ን ተመልከቱ። ልጅቷን አደከማችኋት። እሺ፣ ለመንግስቱ ፍጻሜ የለውም። ክርስቶስ አምላክ ነው፣ ፈጣሪ ነው፣ ጌታ ነው ብለን ከተናገርን መንግስቱ ምን አይነት መንግስት ነው? የዘላለም መንግስት ነው። ስለዚህ የዘላለም መንግስት ነው። መዝሙረ ዳዊት 144 ቁጥር 13 ላይ አምላክ ሆይ መንግስት የዘላለም መንግስት ናት በማለት ይጠቅሰዋል። ዕብራውያን 1:8 ላይ ደግሞ ያንን ጥቅስ ይተረጉመዋል ቅዱስ ጳውሎስ። ማጠቃለያ የመጨረሻው ክፍል እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ይሄ የኔ ትምህርት ማጠቃለያ ነው እንጂ አሁን መምህር በኃይሉ ደግሞ በመንፈስ ቅዱስ እናምናለን ከሚለው ቀጥሎ ያለውን ደግሞ እሱ ያስተምረናል። መንፈስ ቅዱስ ማን ነው የሚለውን የኔ ትምህርት እዚህ ላይ አበቃ። ለመንግስቱ ፍጻሜ የለውም። እና አሁን ከሰማነው የእግዚአብሔር ቃል ውስጥ በነገራችን ላይ ይሄንን በማመን ነው የምንጸድቀው የምንድነው። ይሄንን ያላመነ ሰው አይድንም፣ አይጸድቅም። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መጥቶ እንዳዳነን እንደፈወሰን የማያምን ሰው አይድንም። ስለዚህ ድነታችንን ነው እየተነጋገርን ያለነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል ስንማር ለማመን ነው የምንማረው። ለምንድን ነው የምንማረው? ለማመን። ይሄ ቤተክርስቲያን ለረጅም ዘመን ስትጠቀምበት የኖረውን ነገር አሁን ስንናገር አናምንም ማለታችን አይደለም። ግን ያላመነ ካለ በዚህ ቃል መሰረት እንዲያምን ነው፣ እንዲገባው ደግሞ እንዴት አድርገን እንደምናመልክ እንዲገባው። ስለዚህ የልቦናችሁ አይኖች ይብራ ነው የሚለው። እንደው ባነበው የመጨረሻ ጥቅስ ስለሆነ ቢፈቀድልኝ ደስ ይለኛል። ኤፌሶን ምዕራፍ 1 ቁጥር 15። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። እርሱን በማወቅ የጥበብና የመገለጥ መንፈስ፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይልም ከጌትነትም ሁሉ በላይ እና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል።
የእግዚአብሔር የብርታቱ ጉልበት የታየው የመጨረሻውን የደግነቱን መጨረሻ እግዚአብሔር የገለጠው በልጁ በኩል ነው። እኛም የምንከሰሰው ወይም ደግሞ ምንድነው ልጁን በማመንና ባለማመን ጉዳይ ነው። በነገራችን ላይ በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ይፈረድበታል ነው የሚለው። እና ለምንድን ነው እግዚአብሔር ልጁን የመዳን criteria ወይም ደግሞ ዋና ጉዳይ ያደረገበት ምክንያት ምንድን ነው? መጽሐፍ ቅዱስ በተለይ የጳውሎስ መልእክታት ስታነቡ በእግዚአብሔር ልጅ በማመን የመዳንንና መንግስተ ሰማያትን የመውረስን ጉዳይ በጣም ጥብቅ በሆነ ሁኔታ ነው የሚያሳስበውና የመወያያ ርዕስ እንዲሆን ይሄንን እተውላችኋለሁ። ለምንድን ነው እግዚአብሔር ልጁን የመዳን ብቸኛ መንገድ ያደረገው? ለምን? ይሄን በደንብ እንድትወያዩበት እፈልጋለሁ። ማስታወሻ ያዙ። እግዚአብሔር እንግዲህ በልጁ የመጣ በአይኑ የመጣ ነው። እግዚአብሔር በአይኑ የመጣ ነው። እንደውም ፈቃዱ የሚለው የእግዚአብሔር ፈቃድ የመጨረሻ ፈቃዱ ሁሉን በክርስቶስ መጠቅለል ነው። ኤፌሶን ምዕራፍ 1 ቁጥር 5 ላይ ሁሉን በክርስቶስ መጠቅለል ነው የሚፈልገው እግዚአብሔር ሁሉንም ነገር። ስለዚህ እግዚአብሔር ለምንድን ነው ልጁን ብቸኛ የድህነት መንገድ ያደረገው? ድነት በሌላ መንገድ የለም ወገኖቼ። ሰው ክርስቶስን ካላመነ አይድንም፣ አይድንም። ይሄ ደግሞ ምክንያት አለው እና እግዚአብሔር ይሄ ለምን ፈቃዱ ሆነ የሚለውን እንወያይበታለን። አብሮን የነበረ አምላካችን ምስጢር የገለጠልን ጌታ ክብር ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።